ራማቶ ሐራ የዴርቶጋዳ ሁለተኛ ምዕራፍ። ደራሲ ይስማዕከ ወርቁ።
ጎንደር ብልኮ ሰፈር መሽቶላታል። የፋሲል መንደርም ብትሆን መሰንቋን በዝቅታ ዘምራለች። ማርዬ ዋቆ ማርዬ ለአዝማሪዎች ዜማ ጆሮውን ሊያስመታ መጥቷል። እንደ መልአከ ውቃቤ ዘወትር የሚጠብቃቸው አባባ ደጋጎም ቢሆኑ የትዝታና የአምባሰል ቅኝቶችን ለማጣጣም የባቲ ቅኝት ላይም ግጥም ለማቀበል መጥተዋል። የፕሮፌሰር በርናባስ መኪና በር ቆማለች። አዲያምን አስከትለው መጥተው ከአባባ ደጋጎ ጎን ተቀምጠው እየተጫወቱ ነው። አዲያም ከነሱ ማዶ ጥግ ይዞ የተቀመጠውን ማርዬን አልፎ አልፎ ቀና እያለ እያየ መሰንቆውን ያጣጥማል። የፕሮፌሰር በርናባስ መኪና በር ቆማለች። አዲያምን አስከትለው መጥተው ከአባባ ደጋጎ ጎን ተቀምጠው እየተጫወቱ ነው። አዲያም ከእነርሱ ማዶ ጥግ ይዞ የተቀመጠውን ማርዬን አልፎ አልፎ ቀና እያለ እያየ መሰንቆውን ያጣጥማል። ጎባጣው አዝማሪ ወንዳልቆ ጣቶቹን ከፈረሱ ጭራ ላይ ሲያርገበግባቸው በሚያወጣው ነፍስ ነጣቂ ድምፅ መሰንቆው ከትዝታ ቅኝት ጀምሯል። የማሲንቆ ልዑል አለው ማርዬ። ሁልጊዜም እንዲህ ሲል ያሞካሸዋል ወንዳልቆን። በማሰንቆው ስርቅርቅ ድምፅ ነፍሱ ልትመነጠቅ ጥቂት ሲቀራት ነው ታዲያ እንዲህ ብሎ የሚያሞካሸው። እስኪ እንደ አንዳንድ ቀን ከሐረር ጀምረ ቀይ ባህር ድረስ አዝልቀው። እንዴታ! ወንዳልቆ ጎበጥ ብሎ ቅኝቱን አስተካከለ። ከኪሱ ባወጣ ዕጣን የመሰንቆውን ጭራ ሞጅርጎ ማርዬ ዋቆ ማርዬ አሉ አባባ ደጋጎ ከጥጋቸው ላሉት ፕሮፌሰር በርናባስ። ከግብፅ ተልእኮ ተመልሶ እዚህ ጎንደር ሲመጣ የዴርቶጋዳ ፕሮፓጋንዳ ክፍል በጎንደር ይህንን ስራውን እንዲሰራ ስላዘዘው ብዙዎቹን ወጣቶች ለለውጥ ለማነሳሳት የአዝማሪ ቤት መረቡን ከዘረጋባቸው ቤቶች አንዱ ነበር። አዝማሪ ወንዳልቆ ይህንን ስራውን እንዳይሰራ እንቅፋት ሆኖበት ነበር። ምክንያቱም ማርዬ ዋቆ ማርዬ የሚሰጠውን ግጥሞች መንግስትን በመፍራት አልቀበለው ይል ነበር። ለምሳሌ አንድ ቀን ተቀበላለውና ወንዳልቆ መስንቆን ዚጢጥ አድርጎ ሲቀርብ እንዲህ የሚል ግጥም ሰጠው። ስጋውን ላይበሉት ደሙን ላይጠጡት ኢንጂነር ሻጊዘን ለምን ገደሉት? ይህንን ግጥም ሲሰጠው ወንዳልቆ ቅኝቱ ሁሉ ጠፍቶበት በድንጋጤ ተደነጋግሮ ዝም አለ። ማርዬ ከመቀመጫው ብድግ ብሎ አትቀበልም አለው። አልቀበልም ሲል መለሰለት ወንዳልቆ። እሱን መሰንቆን ቀምቼ ከዚህ ከተማ ባባርር ይሻልሃል ወይንስ ይህንን ግጥም ብትቀበል ትመርጣለህ ቢለው ቅኝቱን አስተካክሎ ጎሮሮን አጽድቶ በግዱ ተቀበለው። ማርዬ ዋቆ ማርዬን በጣም ነው የሚፈራው። እዚህ ጎንደር ተልኮ እንደመጣ ሰሞን እብድ መስሎ ይቀባዥር ነበር። ማንኛው አሉ ፕሮፌሰር ቢራቸውን ተጎንጭተው። ማርዬ ነዋ አሉ አባባ ደጋጎ ማርዬን አሻግረው እየተመለከቱ። ግማሹ አውቆ አበድነው ሲለው፣ ግማሹ ደግሞ አይ አባባ ደጋጎ ቤት ያሉትን መጽሐፍት ሁሉ አነባለሁ ብሎ ሲታክት ቀለም አሳብዶት ነው አለው። ይህንን ወሬ በመስማቱ ማርዬም ያነበባቸውን መጽሐፍት እያጣቀሰ በየጎዳናው ስለሚለፈልፍ ወጣት ሁሉ ይከተለው ጀመር። አንድ ሰሞንማ ረጅም ድንጋይ ላይ ቆሞ እንደ ወንጌል ሰባኪ ለተሰበሰበው ሕዝብ ይሰብክ ነበር። አባባ ደጋጎ ያንን የማርዬን የዛን ሰሞን ሁኔታ አስታውሰው ፈገግ አሉ። ፕሮፌሰር በርናባስ ሁሉን ነገር ለመስማት ጆሮቻቸውን አቁመዋል። ማርዬ በዚህ ሰሞን 5 ጊዜ ያህል ፖሊስ ጣቢያ ታስሮ ተፈቷል። ልክ እንደ ነብይ እንዲህ እያለ ይሰብክ ነበር። እነሆ የሳቅ ዘመን መጣ፣ የመከፋት ዘመን አለፈ። እናንተ ሳቃችሁ ድዳችሁ ላይ የደረቀ ሁሉ እግራችሁን አንስታችሁ በራሳችሁ ሳቁ። ፋሲል በነገሰበት ከተማ፣ አባቶቻችሁ በተጠበቡበት ከተማ፣ አለቃ ዘነብ በተፈላሰፈበት ጎዳና፣ መይሳው ካሳ ባንጓበበበት ከተማ እናንተ ተወልዳችሁበት፣ ከእናንተም ብዙ እርስ በርስ ትናናቃላችሁ። ብታውቁ እናንተ እኮ በፋሲል ቤተ መንግሥት ላይ ከበቀሉት ሙጫዎች አትሻሉም ይልና ከታሪክ አጣቅሶ መናናቃቸው ከንቱ መሆኑን ይናገራል። እስኪ ስለ ሜንዴዝ አልፎንሱ ልንገራችሁ። ሜንዴዝ አልፎንሱ 18 ሚሊዮኖችን አስከትሎ መጥቶ ኢትዮጵያን ለሁለት በሃይማኖት ሰንጥቆ እንዲተራረዱ አድርጓል። የእርሱ ዓላማ ግን ሃይማኖት አልነበረም። የዕደ ጥበብ ባለሙያዎች ኢትዮጵያን ከስልጣኔ ማማ ያስቅሏታል ብሎ በመስጋቱ እንዲህ እያለ ይሰብክ ነበር። በእኛ ሀገር ሸማኔ፣ ቀጥቃጭና ቀለም በጥባጭ ፋቂም ጭምር በማጥፋታችን ሰላም አግኝተናል። በእናንተ ሀገር ግን እንዲሁ ተዘበራርቃችሁ ስለምትኖሩ እውነተኛ ሰላም የላችሁም። እንዲህ አይነቱ ዝብርቅርቆሽና እንዲህ አይነቶቹን ሰዎች ካላጠፋችሁ ዋጋ የላችሁም ብሎ በመስበኩ የዕደ ጥበብ ባለሙያዎች መንደር ተለይቶላቸው ይኖሩ ጀመር። ከብቶቻቸውና እነሱ የሚጠጡበት ወንዝ እንኳ ተለይቶላቸው ነበር። የፋቂ ሰፈር ለብቻ፣ የቀጥቃጭ ሰፈር ለብቻ፣ የሸማኔ ሰፈር ለብቻ፣ የጸሐፊ መንደርም ለብቻ ተብሎ እንደ አልፎንሱ ስብከት ሆነ። ይህ ክፍፍል መናናቅን ፈጠረ እንጂ ከዛ በፊት እንደ ጠቢብ መሆን ያስከብር ነበር እንጂ አያሳፍርም ነበር። ይህን ክፍፍል የፈጠሩት ለምን ይመስላችኋል? ኢትዮጵያን ጦርና ጋሻ እንዳይኖራት ነው። ለዚህም ብረት መቀጥቀጥ አጸያፊ ስራ እንደሆነ ሰበኩ። ኢትዮጵያ ልብስ ከነሱ እንድትመጸወት ሽመና አሳፋሪ ተግባር እንደሆነ አስወሩ። ኢትዮጵያ እውቀት ድሃ እንድትሆን ብራና ዳምጠው ቀለም በጥብጠው መጽሐፍ የሚጽፉትን የጠንቋዮችና የአስማተኞች ተግባር ነው ብለው አስናቋቸው። እነርሱ ግን ታሪካችንን አበላሽተው ይጽፉ ነበር። ያኛው ሕዝብ የኛውን ይንቋል እያሉ ጻፉ። በረጅም ጊዜ ተግባራቸው ይኸው ከፋፍለውን በመልክ እንጂ በልብ አንድ አይደለንም። እስከ ዛሬ በተሻገረው የክፋት ስብከታቸው ባሳደረብን የረጅም ጊዜ ስነ ልቦና ጉድፍ ምክንያት ወጣቶች ተግባረ ዕድ ትምህርት ቤት ገብቶ መማር ውርደት ይመስላችኋል። ቧንቧ መስራት፣ ኤሌክትሪክ መቀጠል፣ ድንጋይ መፍለጥ የተናቁ ሰዎች ስራ ይመስላችኋል። የውድቀታችን ምንጭ ነው። ቴዎድሮስ ጋፋት ላይ መድፉን ለማሰራት ነጮችን ቢማጸን ጦር ተጋዘበት። ተግባራቸው ግቡን መታላቸው። ጣሊያን የሁለተኛውን ዓለም ጦርነት እኛ ላይ ሲጀምር ፈረንሳይ ሳትቀር መሳሪያ ብንለምናት ከለከለችን። ብዙዎች በእኛ መካከል ያለውን ክፍፍል ራሳችን የፈጠርነው ይመስላችኋል። ስሙኝማ፣ አሁንም ገና አልገባንም። እስኪገባን ድረስ አናታችን በመዶሻ መቀጥቀጥ አለበት። የተሰበክነውን የድንቁርናና የስንፍና ስብከት ቆፍሮ የሚቀብር አዲስ ስብከት ያስፈልገናል። ለዚህም እኔ እዚህ ቆሜያለሁ። በታሪካችን ላይ የተዘጋው ቋጥኝ ይንከባለላል። አናታችን ላይ እንደ አረቅ የወጣው ምዕራባዊና ምስራቃዊ ስካር እስኪጠፋ እውነቱን እነግራችኋለሁ እያለ ሲሰብክ ብዙዎች ያጨበጭቡለት፣ ጥቂቶች ያላግጡበት ነበር። ስሜታዊ በመሆኑ ምክንያት አላግጦበት የሮጠውን ሰው ተከትሎ አፍንጫውን ከመስበር ግን ወደ ኋላ አይልም ነበር።
አባባ ደጋጎ ይህንን ብለው ረጅም ሳቅ ሳቁ። ፕሮፌሰር በርናባስ ማርዬ በሰበከው ስብከት ብስለት ራሳቸውን ይነቀንቁ ጀመረ። ይህን ስብከቱን በመላው ኢትዮጵያ እየዞረ አሁንም እንደገና ቢሰብከው ሲሉ ተመኙ።
አፍንጫቸው ከተሰበሩ ሰዎች መካከል ይህ አዝማሪ አንዱ ነው። ወንድ አልቆ አዝማሪ ከመሆኑ በፊት ድንጋይ ይሸጥ ነበር። አንዲት አህያ ነበረችው። እሷ ላይ የእንጨት ኮርቻ ያደርግና ከሩቅ ካሉት ተራራዎች ድንጋዮች ጭኖ አምጥቶ ጎንደር ከተማ ይሸጥ ነበር። በኋላ አህያው ተገጣጠመችበት። እንደማይጭናት ሲያረጋግጥ ከወንዝ ዳር ጥሏት መጣ።
ማርዬ ደግሞ ከወንዝ ዳር ወርዶ መቀመጥ ይወድ ነበርና እዛ አያት። ቆዳዋ ሁሉ ተገሸላልጦ የዝንብ ሰራዊት ሰፍሮ ያላምጣታል። ዝንቡ ህው ብሎ ሲነሳ የሚታይ ቁርበት የላትም ነበር። የተቦተራረፈ ቀይ ስጋ ብቻ ነበር ገሏ ላይ የሚታይ። ማርዬ ከወንዙ ዳር ለምለም ሳር እያጨደ ውሃ በፋጋ እያጠጣ ዝንቦቿንም በቅጠል እየከለከለ ይንከባከባት ጀመር። አንድ ቀን እያለቀሰ መጥቶ ስለዚች አህያ ሲነግረኝ ሰዎች በየጎዳናው ዳር ወድቀው ለምጽዋት እጃቸውን መዘርጋት ባቃታቸው አገር ተቀምጠ አንተ ስለ ገጣባ አህያ ታለቅሳለህ ብለው በቁጣ ዓይን ተመልክቶኝ አህያዋ የእምዬ ኢትዮጵያ ተምሳሌት ናት። ወንድ አልቆ ቁስሏን እየገፈፈ ሲጭናት ኑሮ እሱ ግን መሰንቆ ይዞ ብልኮ ሰፈር ይዘፍናል አሉ። አህያዋ ግን መናገር አትችልም። ብትናገር መዝፈን ብትችል ከእሱ የበለጠ የማሲንቆ ግጥም ነበራት። የእምዬ ዕድል ይህ ነው። ድንጋይ የሚጭኗትና የሚያስጭኗት አሉ ነበሩም። አሁን ግን ጥለዋት ዝንቦች እየቆጠቆጧት እየቦጠቦጧት ነው። ትንሽ ግጦሽ እፍኝ ውሃ የሚሰጧት የሉም። በዚች በወደቀችው መላጣ አህያ ገላ ላይ የወደቀች አገሬን አይቻለሁ ብሎኝ ወደ ቀሃ ወረደ። ከወራት እንክብካቤ በኋላ አህያዋ ድና ተነሳች። ቆዳዋ አንድም ቀን ለበቅ ያረፈበት አልመሰለም። ማረጥረጥ ጀመረች። አንድ ቀን አንድ ኩታራ ወደ ቤቴ እየሮጠ መጥቶ ልጄ ማረየ እብደቱ ለየለት በምታምር አህያ ላይ የዘንባባ ዝንጣፊ ይዞ ተቀምጦ ሆሳና ማርያም እያለ ጎንደር ከተማን እየዞረ ነው። ሕፃናትና ወጣቶች ከኋላና ከፊት እየከተሉ ግማሾች እያላገጡበት፣ ግማሾች እየዘመሩለት ነው አለኝ። በፍጥነት ቀሚሴን ለብሼ ሄድኩ።
አባባ ደጋጎ ከመጠጡ ተጎንጭተው ትረካቸውን ቀጠሉ። ፕሮፌሰር በርናባስ ቀጣዩን ለመስማት ሁለቱንም ጆሮቻቸውን አቁመዋል።
ማርዬ ዋቆ ማርዬ አህያዋ ላይ ተቀምጦ ይለፈልፋል። ድምፁን ከፍ አድርጎም ከእግርሽ ስር የሚነሳ አንድ የተናቀ ሰው እንባሽን ያብሳል እያለ ይሰብካል። በእርግጥም አህያዋ አምሮባታል። በጆሮዋ ፊቷን እንደ ንግሥት ወይዘሮ እያራገበች በዝግታ ትጓዛለች። በፋሲል ቤተ መንግሥት ላይ የበቀሉ ሙጃዎችን እነቅላለሁ ብሎ ሲናገር አንድ ሰው ድምፁን ዘለግ አድርጎ ወንድ ከሆንክ ከ4 ኪሎ ቤተ መንግሥት ላይ የበቀለውን ሙጃ አትነቅልም አለው። ማርዬ ዘንባባውን ከፍ አድርጎ ይዞ አህያዋ ላይ እንደመቆም አለና ልክ ነህ አለ። በቀጣይ ያልከውን አደርጋለሁ። ይህ የሚከተለኝ ሕዝብ ያልከውን ማድረግ አያቅተውም። ወቅትና ጊዜ በመጠባበቅ እንጂ የረሳነው እንዳይመስል ሲል ሕዝቡ ሁሉ በሳቅ ያጅበው ጀመር። እንዲህ እየቀባጠረ ከተማዋን አካሎ ወደ ፋሲል ቤተ መንግሥት ሊገባ ሲል እንዲህ አለ። እነሆ ኢየሱስ ለበቁን አውሶኛል። በአባቴ ቤት የሚሻሻጡትን ነጋዴዎች ሁሉ ጉልታቸውን እየገለባበጥኩ አባራለሁ፣ እገርፋለሁ። እርግቦችን ከሽያጭ ነፃ ይወጣሉ። ይህን አድርጌ ስጨርስ ወደ 4 ኪሎ ሆሳዕና እያልኩ እሄዳለሁ። በዚህ ያሉ ታናናሽ ነጋዴዎች ናቸው፣ በዛ ደግሞ ታላላቆቹ ነጋዴዎች ይቀሩኛል። እነሆ ሆሳዕና ማለት መድኃኒት ማለት ነው። እርሱም ኢየሱስ ለበቅ ነው። ለበቅ ለሚያስፈልገው ለበቅ ይዘን እንገባለን ሲል ሃሌሉያ የሚል ድምፅ ተሰማ። በዚህ መሃል አንድ ደብተራ ቢጤ ድምፁን ዘለግ አድርጎ ስማ፣ ሆሳዕና በገባ በሳምንቱ መገባደጃ ላይ ያለውን አርብ ረስተዋል መሰለኝ ቢለው ማርዬ ትንሽ ካሰበ በኋላ ጥሩ ጥያቄ ነው። የኔ መሰዋት ብዙዎችን የሚዋጅ ከሆነ አድፍጬ ለመኖር መመኘቴ ስግብግብነት ነው። የምናገረው የሚያሰቅል ከሆነ መሰቀያዬን ከመሸከም ወደ ኋላ አልልም። እንደ ቀንድ አውጣ በፍርሃት ተለጉሜ ኮሽ ባለ ቁጥር ብቅ ጥልቅ ከምል ከዛጎሌ ወጥቼ በነጻነት መሞትን እመርጣለሁ። ማንም ቢሆን የራሱን ሸክም መሸከም አለበት። ማንም ቢሆን የራሱን መስቀል መሸከም አለበት። ማንም ቢሆን የራሱን ሞት መሞት አለበት። ማርዬ ዋቆ ማርዬ ጭብጨባው ጋብ እስቲል ጠብቆ ቀጠለ። እነሆ የመዳን ዘመን መጣ። እነሆ የፍንደቃ ዘመን አበቃ። እነሆ የንቃትና ዝንቦችን የመከላከል ዘመን ከዚህች አህያ ጅራት ተቋጥሯል።
ከእንግዲህ ዝንቦች እርቃን ገላችንን አይቦጠቡጡንም። እውነት አይኖቻችን ላይ የተከመሩት ዝንቦች እድሜያቸው ጭራ እስቲዞርባቸው ብቻ ነው። በዚህ መሃል የአንድ ሰው ድምፅ ተሰማ። ይህ ግም ከአህያዬ ላይ ይውረድልኝ ሲል ጮኸ፣ ተናገረ። ማርዬ ይህን ድምፅ ከማን እንደወጣ አላጣውም። የአህያዋ ባለቤት የነበረው አዝማሪው ወንዳልቆ ነበር። ከረጅም ዝምታ በኋላ ማርዬ እየሳቀ ወንዳልቆን ወደ ሰማበት ዞረ። ይህች አህያ በጉስቁልናዋ ወራት ቁስሏን ከሚቆጠቁጡ እልፍ አላፍ ዝንቦች በቀር ማንም አጠገቧ የለም ነበር። እኔ ግን ዝንቧን አባረርኩላት፣ ቁስሏን አራገፍኩላት። እነሆ አሁን ሲያዩአት ታስቀናለች። ወዘኗ ሙሉ ለሙሉ ስለተመለሰ የወንዳልቆን ሚስት አስንቃለች። ምክንያቱም ድንጋይ ጭናት የነበረው ሆዳምና እነዛ እልፍ አላፍ ዝንቦች ከኋላዋ ስለቀሩ ነው። አዎ ዝንቦቹ ሌላ ቁስል ፍለጋ ሄደዋል። ምናልባትም ወደ እናንተ አይኖች እየመጡም ይሆናል። የዚህች አህያ ቁስል ተጠቃሚዎች የነበሩት ዝንቦች ቢከሱኝ እንጂ አንተማ መጥምጠ አላምጠ ጥላት አልነበረም ወይ ጌታው ሲል በጥያቄ መለሰለት። ወንዳልቆ ግን እየፎከረ ይገለግል ጀመር። ስማ አለው ማርዬ፣ እግርህ እስኪቀጥን ባባርር ይሻልሃል ወይስ ከዚህ ቀስ ብለህ ብትጠፋ ይሻልሃል? እኔ ለዚች አህያ ነጻነት ስል ከዳርፉር ነፃ አውጪዎች በላይ እፋለማለሁ። ይህችን አህያ ለማንም ድንጋይ ጫኝ አሳልፌ አልሰጣትም። ከዚህ ጥፋ ብያለሁ አሁኑ ነው። አለበለዚያ እድሜ ልክህን የማትሮጥ ማርያምን የምለቅህ እንዳይመስልህ። አንዴ ከተከተልኩ ተከተልኩ ነው። በቃ እድሜ ልክህን ነው ሳባርር የምኖረው። በሞያሌ በኩል ወደ ኬንያ ብትሻገር እንኳ አልለቅህም። ወደ ሞዛምቢክ ብትቀጥልም እቀጥላለሁ። ወደ ካሜሮን ብትታጠፍም እታጠፋለሁ። ወደ ግብፅ ብትፈተለቅ ከኋላ አታጣኝም። በግብፅ ፒራሚዶች ስር እየሮጥክ ዞር ብትል እየተከተልኩ ታየኛለህ። በሲናይ በረሃ በሱ ወልጋዳ እግር አሸዋማ አፈር እየፎለልክ ብትሮጥ አልለቅህም። አሁን በሩጫ ትጠፋለህ ቢለው ወንዳልቆ የባሰ ሊማታ ተገለገለ። ማሪዮ አቆማሪየ ከአህያዋ ላይ በንዴት ግን በዝግታ አይኖቹን ወንዳልቆ ላይ ተክሎ ወረደ። ወንዳልቆ ወይኔ ያለቀልህ አምልጥ ሲባል ጊዜ ሲገለገል የነበረው በመስቀል አደባባይ ጎዳና ይሮጥ ጀመር። ማርየው አቆማሪዬ እየተምዘገዘገ ተከተለው። ሕፃናቱ ከኋላ ተከትለው ሲደክማቸው ተመለሱ። በኋላ ማርዬ እንደነገረኝ ማራኪ አፋፍ ላይ ወንዳልቆን አንቆ ሲይዘው ማርዬ በእናትህ እንዳትመታኝ አጥፍቻለሁ አለ። አጥብቆ ቢልመጠመጥ ጊዜ ማረው። ከማርዬ የምወድለት ጠባይ ይህንን ነው። መሐሪ ቸርና ሩሩ ሆኖ ሲመጣበት ግን አይጣለሁ። በእርግጥ የጀግና ጠባይ እንዲህ ነው። ጀግኖች የእሳትና የውሃ ባህሪ ያላቸው። እሳታቸውን በውሃቸው ያጠፉታል፣ ውሃቸውን በእሳታቸው ይፈሉታል። ይህ ሁሉ ሆኖ ሲያበቃ ማርዬና ወንዳልቆ ተቃቅፈው ሲመለሱ ወንዳልቆ ታሪኩን በሙሉ ዘግዝኮ ነገረው። እኔ ከምከምን የተወለድኩት አባቴ ጦር ሜዳ በመሞቱ እናት ብቻ ናት ያለችኝ። መሬታችን ሁሉ ተወርሶ ስለተሸነሸነ እናቴ ደይታለች። እኔ ይችን አህያ ድንጋይ የጫንኩ ነበር ለነብሷ መያዣ የምልክላት። ስትደክምብኝ ጣልኳት። መሰንቆ ስለምችል አንድ ያረጀ አዝማሪ ትርፍ ማሲንቆ አውሶኝ እየሰራሁ እልክለታለሁ። እየዘፈንኩ እንዳይመስል ማርዬ፣ እያለቀስኩ ነው የእምባዬን ሲሳይ የምልክላት ሲለው ማርዬ ራሱ ማልቀስ ጀመረ። አህያዋን እና ተጨማሪ ክበድ ላም ገዝቶ ከወንዳልቆ ጋር ከምከም ሄደው ለእናቱ ሰጧት። ከዛ ወዲህ ማርዬና ወንዳልቆ የልብ ጓደኞች ናቸው። እንዲያውም ሳይመለምለው የቀረ አይመስለኝም። ወንዳልቆ የሚገጥማቸው ግጥሞች ግሩም ናቸው። ማርዬም አውቆ አበድነቱን አቁሞ አሁን እዚህ ይገኛል።
አባባ ደጋጎ የማርዬን ታሪክ እንዲህ ሲያወሩ ፕሮፌሰር በርናባስ በሚያስቀው እየሳቁ በሚያሳዝነው እያዘኑ ቆይተው ወንዳልቆን ተመለከቱት። በመሰንቆው ጭራ ግጥምና ዜማ ያዘምራል። ማርዬ እንዳዘዘው ከሐረር ጀምሮ እስከ ሰሜን ጫፍ አድርሶታል። እስከ አሉላ አባ ነጋ፣ እስከ ቀይ ባህር ደሴቶች።
ኒኮ ከግብፅ እንደተመለሰች ጊዜ ሳታጠፋ ፕሮፌሰር ብሬመንና ቄስ ፌጦን ቤቷ ውስጥ ለስብሰባ ጠርታለች። ቄስ ፌጦ የቅስና ልብሶቹን ሁሉ አውልቆ ሁሌም የሚለብሰውን አለባበስ ለብሷል። ሙሉ ጂንስ ከጂንስ ኮፍያ ጋር። ፕሮፌሰር በርናባስ ከአብረቅራቂው መጋረጃ ጋር የተያያዘውን ላፕቶፓቸውን ከፍተው መጋረጃው የሚያስተላልፈውን ምስል እየተመለከቱ ናቸው። አዛውንቱ ቄስ ተወግደው ቁልፉ በፌጦ እጅ ከገባ ወዲህ የቤተ መቅደሱን የወለል ምንጣፎች የገለጠ፣ ስጋጃዎቹን የጠቀለለ፣ ወደ ጥልቁ ዋሻ የሚያወርደውን ሳጥንም የተሳፈረ አንድም ሰው አልነበረም። ኒኮ ትንፋሿን በረጅሙ ከለቀቀች በኋላ ንግግሯን ቀጠለች።
እና ወደ ሳሎኑ ስገባ ራሱን በተንጠለጠለበት ሰንሰለት አንቆ ደረስኩ። በሲባጎ ያሰርኩት ብልቱ ተነፋፍቶ ነበር። የተረገመ! ያንን ያክል ስቃይ እያሰቃየሁት ተራራው ወዴት እንደሆነ ሊነግረኝ አልቻለም። በክፍል ውስጥ ያስቀመጥኩት ቴፕ ግን የሚያቃዠውን ሁሉ ቀርቶታል። ኢንተርናሲዮናል የሚባለው መዝሙርና ሌሎች ትርጉማቸው ያልገቡኝን መዝሙራት ይዘምር ነበር። ምን ማድረግ አልቻልኩም። ሰውዬው ወደ ግብፅ ሲገባ ቃሲም አህመድ ቃሲም በሚል የሐሰት ፓስፖርት ተሰጥቶት ነበር። እውነተኛ ስሙ ግን ተፈሪ ቀለሙ የሚባልና ሐረር ውስጥ በ1961 የተወለደ ሰው ነው። በእርግጥ ሃይማኖቱ እስልምና ቢሆንም አረቦች በኢትዮጵያ የሚያደርጉትን ዘመቻ የሚቃወምና ሃርቫርድ ዩኒቨርሲቲ በሚማርበት ወቅትም በዚህ እንቅስቃሴ ውስጥ የሚሳተፉ ጓደኞቹን ያወግዝ እንደነበረ ደርሽበታለሁ።
ለእኛ የትረካ ምን ይሰራልናል? ይህንን ታሪኩን መቃብሩ ላይ እንዲያነቡት ለቤተሰቦቹ ብትሰጫቸው ይሻለሽ ነበር።
ፕሮፌሰር ብሬመን አመናጨቋት። ኒኮ ጥቂት ጠረጴዛው ላይ አቀርቅራ ከቆየች በኋላ
ልክ ነው። በመጨረሻው ሰዓት ይቃዥ የነበረው እንዲህ እያለ ነበር፣ አዳምጡት
ብላ ቴፑን ከፈተችላቸው። ቴፑ ጥቂት ካጠነጠነ በኋላ የሟቹን ቅዠት ቃዠ።
ማርዬ ወደ ግብፅ እንዳትመጣ፣ ሐሰን ሞቷል፣ ጭንቅላቱን ከፍተውታል። ማርዬ ሐሰንን ልረሳው አልችልም። አሌክሳንድሪያ ሳለን ያለኝን አልረሳውም። ዣንዣዶች ዲዳ ይደረጉ ነበር። እኛን እስከ አንደበቶቻችን ሁሉን ነገር ያደርጉልን ጭንቅላታችንን ምላሳችንን እንዳያፈስ እንደሚያዘው ስለሚያውቁ ነው። ምላስ ማፍሰስ ሲጀምር ጭንቅላትን እንደሞተ ቁጠረው። አንተ ከዛ በኋላ ለማንም ለምንም አትጠቅምም። ያለ ቢመስልህም ሞተሃል። እንደዛ ነበር ያለኝ። ሐሰን ምላሱ እንዳላፈሰሰ ተስፋ አለኝ። ማርዬ ቆንጆዋን ልጅ እንዳታገኛት፣ እሷ ናት የያዘችኝ። ሐሰንንም ጭንቅላቱን ከፍታ በውስጡ ያለውን ፈሳሽ ስትመራመርበት አይቻለሁ። አደራ እንዳትይዝ፣ እሷ ቆንጆ ሰይጣን ናት። የኢትዮጵያዊት መልክ ያላት የግብፅ ሰላይ ናት። ማርዬ ትዝ ይልሃል ተራራ ውስጥ ካሉት ሕፃናት ጋር የምንዘምረው መዝሙር? ያ ትንሽ ሕፃን የት ደረሰ ይሆን? ቀዩ ወፍ ቀልጦ ቀረ። ደግሞ ጌራንም እንዳረሰው። ጌራ ትዝ ይለኛል። አብረን በሰሃራ በረሃ ውስጥ ከስሚኑን ለማምለጥ ስንሮጥ ምን አለኝ? ከስሚኑን እናመልጠዋለን አለኝ። በእርግጥም አመለጥ ነው። የአሸዋው ዝናብ ከኋላችን ዘነበ። ዴር 33 ያንን ከስሚን ታመልጥ ነበር። ግን ያኔ በጌራ ልብ ውስጥ እንጂ በእውነተኛው ዓለም ውስጥ አልነበረችም ነበር። ጌራ አይን ይታየኛል። አይን ብቻ፣ ብዙ አይኖች፣ አይኖች፣ ደግሞ ሌላ አይኖች፣ አይን።
አልፎ አልፎ ፊደሎችን ብቻ፣ ዘግየት እያለ ደግሞ እንቅልፍ እንዳናወዘው ሰው አንዳንድ የማይሰሙ ቃላትን እየጠራ ለዘላለሙ አሸለበ። እሽታ ብቻ። እሽ። ቴፑ ቅዠቱን አቆመ።
በዚህ ሁኔታ ነበር የቃሲም ትንፋሽ የቆመው
ብላ ኒኮ ቴፑን ዘጋችው።
ምንድነው ማድረግ ያለብን አሁን?
ቄስ ፌጦ
በመሰላቸት ሁለቱንም ጠየቃቸው። የቤተ መቅደሱ መጋረጃ ቤተ መቅደሱ ሌላ ውስጥ የተለየ እንቅስቃሴ ሊያሳየን አልቻለም
አሉ ፕሮፌሰር ብሬመን ከአብረቅራቂው መጋረጃ ጋር የተያያዘውን ላፕቶፕ እየዘጉ።
አዎ፣ የቃሲምን ቅዠት ስትሰሙ የሰማችሁት ዣንዣድ የሚለው ቃል ከቅዠቱ ሁሉ ጠቃሚው ነገር ነው። አሁንም ቢሆን በደብረ ብርሃን ቤተ መቅደስ ላይ ትኩረታችንን ማንሳት የለብንም። ከዚህ በላይ ምን አይነት ትኩረት ነው ማድረግ ያለብን?
ኒኮ በቁጣ ጠየቃቸው።
አሁን የልመናችን ጊዜ አብቅቷል። ሽማግሌው ደጋጎን ወደ ቤተ መቅደሱ ተሸክማችሁ አስገቧቸውና።
ፕሮፌሰር ብሬመን ሁለቱንም በትዕዛዝ አይን ተመለከቷቸው።
ወይ እዛው አንቃችሁ ግደሏቸው፣ ወይንም ሚስጥሩን ምላሳቸውን ነቅላችሁም ቢሆን አወጣጧቸው። ጨርሻለሁ።
ላፕቶፓቸውን ይዘውት ወጡ። ወዲያው ጥርሳቸውን በንዴት እያጋጩ ተመለሱ።
እኔ ግብፃዊ ነኝ። ጀርመናዊ ልመስላችሁ እችላለሁ፣ ተሳስታችኋል
አሉ ጠረጴዛውን በእጆቻቸው ተደግፈው ወደ ሁለቱም እያጉረጠረጡ።
እዚህ ከ15 ዓመት በላይ የተቀመጥኩት ስለ ታላቋ ጀርመን ብዬ እንዳይመስላችሁ፣ ስለ ታላቋ ግብፅ ክብር ስል ነው። አዎ፣ በእርግጥ ጀርመኖች ግዕዝ ያስተምራሉ። ኢትዮጵያ ውስጥ የግዕዝ ኮሌጅ ሳይኖር ጀርመን ውስጥ ሃምቡርግ ዩኒቨርሲቲ ግዕዝ እስከ PhD ይሰጣል። ፌጦ ይህንን ያውቃል። በከፍተኛ ወጪ ግዕዝ እንድትማር ያደረጉ ለምን እንደሆነ ሊገባ ይገባል። በእርግጥ ጀርመኖች ይመስሉሃል። ይህን ሁሉ ዕድል እንድታገኝ ያደረግኩ ግን እኔ ነኝ። ስለዚህ በእኔ ዝር ብቻ ከሆነ ደቂቃ ጀምረ መንቀሳቀስ ጀምራለህ። እስካሁን ታገኘው የነበረው ጥቅማ ጥቅም ሁሉ በእኔ በኩል ያልፍ እንደነበር ልታውቅ ይገባል። አለበለዚያ ካይሮ ውስጥም ሆነ አሌክሳንድሪያ የሚገኘው ንብረትህን ሁሉ ወደ ነበረበት ይመለስና ባዶ እጅን ትቀራለህ። ሁለታችሁም ስሙኝ፣ ይህ ባዶ ተረት እንዳይመስላችሁ። እስካሁን ስንቀርበው የሚሸሸን ሁሉ አጥብቆ ሳይርቀን ልናንቀው ይገባል። ይህ ግብፅ ጳጳሳትን ሾማ እየላከች ሁሉ ስትፈልገው የነበረ ታላቅ ምስጢር ነው። ይህ ፈረንሳይ ከጃንሆይ ጋር የተወዳጀችበት ጉዳይ ነው። ይህ የሰው ልጅ ሁሉ ልዕለ ስብዕና ጉዳይ ነው። ተረት መስሏችሁ ከሆነ ታውራችኋል ማለት ነው።
በንዴት እግሮቻቸው እርስ በእርሳቸው እየተወላደፉ ወጡ።